ያው ወደ እውነቱ መሄድ ስለማይቀር ምንም ሳላወራ፣ በጣም የሚቆጨኝ ሳላወራ መሞቴ ነው።
አዎ፣ አንድ ሰውን አልክ፣ እንደውም እንደዚህ አልክ። በአፍ እኮ ግፍ እየሰራብን ነው። መብላት ብቻ።
ግፍ ነው፣ መብላት ብቻ ምን ያደርጋል? ማውራትም ጥሩ ነው። እኔ 1 ሚሊዮን ብር መኪና ይበዛብኛል። እንደዚች ሀገር ነው የምኖረው። እንዴ እንደነሱ እኮ መሄድ እችልበታለሁ እኮ። አልሄድም ግን አልሄድም። ሺህ ጊዜ ድሃ ሆኜ እቀራለሁ እንጂ አልሄድም። ማንም የሚሄድበትን መንገድ አውቀዋለሁ። ግልጽ ያለ ተጠይቄ አላረገውም፣ አላረገውም። እንዴ አንድ ቀን የእውነት አምላክ አላት እኮ ይህች ሀገር። ያኔ ስመጣ ቆማለሁ፣ ያኔ እኔ ይዘዋለሁ እንጂ እንዴት ጨው ያልን ያራዳ ልጆች ማርያምን ሸሚዝ እያለ ባካውት እናወጣለን። ማርያምን እንዴ ደግሞ የጠፋናል እንዴ? አናረገውም፣ ግን አላረገውም። ያደግኩበትም አይፈቅድም።
ከዛ ወደዚህ ወደ ሙያው ከመጣህ በኋላ እንግዲህ በጣም ብዙ ሰዎች ሊያገኙት፣ ብዙ ሰዎች አብረውት ሊሆኑ፣ ብዙ ሰዎች አብረውት ጊዜ ሊያሳልፉ ከሚፈልጉት እጅግ በጣም ተወዳጅ ከሆነ አንድ በጣም ገጣሚ፣ የራሱ የህይወት ፍልስፍናዎቹ ከበድ የሚሉ፣ የራሱ የሚገርም ድንቅ አመለካከት ካለው ሰው ጋር ጊዜ ነበረ። ሰዎች ያጫወቱኝ ወዳጅ ነበርክ እና አያሙሌ ይባላል። አያሙሌ ሙሉጌታ።
ተስፋዬ።
የሙሉጌታ ተስፋዬ ጀግና ገጣሚ እና ከእሱ ጋር የነበረህን ጊዜ እናውራው እንደው።
በጣም። እንግዲህ ሙሉጌታ ተስፋዬ በጣም ወዳጄ፣ የቅርብ ሰው፣ ረጅም ጊዜ አብረን ያሳለፍን ነን። እኔ ብቻ ሳልሆን ተረት ሰፈራ አካባቢ ያለን ብዙ ልጆች ያለን፣ በተለይ እኔ፣ ኤርሚያስ፣ ቴዲ ሞገስ፣ ከሪም የሚባል ልጅ ነበር፣ ነፍሱን ይማረው አርፏል። ከእኛ ጋር በመደበኛ ጧት ጧት ሁልጊዜ እስከ 6 7 ሰዓት ድረስ ለረጅም ጊዜ አብረን ቆይተናል። አሁን ሙሉጌታ ተስፋዬ በገጣሚነቱ ብቻ ነው ሰው የሚጠራው። ከገጣሚነት ውጭ ያለው እውቀት በዚህ academical እውቀቱንስ የለካው ሰው አለ? በቋንቋ ላይ ያለውን fluent እንግሊዝኛ ተናጋሪ እንደሆነ የሚያውቅ ሰው አለ? የአርተር ራምቦን እኮ እንትን የጻፈው እኮ በ poetry የጻፈው በእንግሊዝኛ እኮ ነው። እሱ ነው። ፊዚክስ ኬሚስትሪን አዳቅሎ ስሪታችንን ይሄ Anatomy ውን ሙሉጌታ ተስፋዬ ማለት በቃ እውቀት በምንም መልኩ ብታወራው ሁሉም ነገር ነው።
anatomy።
ያው የሚታወቅበት ገጣሚነቱ ብቻ ነው። ገጣሚነቱ መቼም ወደር የለውም። ያው እኔ አልፎ አልፎ ቅሬታ እዚህ ኪነ ጥበብ ላይ ስንመጣ ኪነ ጥበቡ ላይ ውዳሴና ሙገሳ አለ። ለምን ወደ ሞገስ ወደስክ አይደለም፣ ግን በትውውቅ ባይሆን ደስ ይለኛል። ሙያው በሰጠህ እውቀት ብትለካ ጥሩ ነው። አሁን ለምሳሌ እነ ጸጋዬ ገብረመድህን ስትል ይወጣልሃል እኮ ዝርዝር የምትወድበት ምክንያት፣ እያንዳንዱ የሚወድበት ምክንያት። እግዚአብሔር ይመስገን እሳቸውንም አሁን ባለፈው ጊዜ አንድ ሊዘረጥጥ የሞከረ ሰው አንብቤያለሁ። እውነቴን ነው። በጣም ነው፣ በጣም በጣም የሚያሳዝን ጊዜ ነው፣ የሚያሳዝን ዘመን ነው። ግን ይሄንን አሁን ጭንጋፍ የሆነ ሰውዬ በዘመን እንትን ልትለው ይቻላል? ዘመኑ ነው ሊያሰኝ ይችላል እንደዚህ አይነት ባለጌ። አሁን እሳቸው ብጠይቅ ማንም ተጀምሮ እስኪደረስ በዚች ሀገር የኪነ ጥበብ ላይ የሰሩት ስራ ይታወቃል። ስትወዳቸው ወዳ አይደለም የምትወዳቸው፣ ወዳ እኮ አታደንቅም። በሰጠህ ልክ እኮ ነው። አሁን ይሄኛው አመለካከት ቀርቷል። ሙሉጌታ ተስፋዬ የትም ሲነሳ አትሰማም፣ ዘፈኖቹ ላይ ካልሆነ በስተቀር ምንም የተደረገ መታሰቢያ የለም። እኔ አንዴ ሁለቴ ወሎ ሄጄ ማነው ወልዲያ ዩኒቨርሲቲ ውስጥ በዚህ ጉዳይ ላይ አውርቻለሁ።
ይህ ሰው የተነሳ አልተነሳ ለእሱ ምኑም አይደለም። ተተኪ የማፍሪያህን ገመድ ግን ቆርጠሃል። አሁን በጸጋዬ ቤት የሚባል ግጥም አይነት አለ።
አዎ፣ ሰንጎ መገን አየሆ ምናምን እንደምንለው።
አዎ፣ የወል ግጥም አለ፣ ሰንጎ መገን አለ፣ ቡሄ በሉ አለ፣ የወል ግጥም የሚባል አለ አይደል? የሙሉጌታ ስነ ጽሁፍ ተጠንቶ የእሱም በሱ method ሊያስጠራ የሚችል ይመስለኛል እኔ ሳየው።
የጸጋዬ ቤት እንደሚባለው።
አዎ፣ ጸጋዬ ቤት እንደሚባለው የሙሉጌታ ነግሮኛል። እንዲህ የሚባል ግጥም አለ እንዴ? እኔ እኮ እንደወረደ ነው ማመጣው ነው ያለኝ። ቡሄ በሉ ምናምን ስለ ግጥሙ ነገሮች እንትን አላለም። እኔ የተሰጠኝን ነው የማወርደው ነው ያለኝ። ግን ለእንደነዚህ ጥልቅ ሰዎች ትኩረት ሰጥቶ ጥናት የሚያደርግባቸው ሰው የለም። በጣም ያሳዝነኛል። አሁን የሙሉጌታ ልንገር፣ የመጽሐፉን አይደለም ማንበቡን እንኳን የምናነብ ሁለት ሰዎች ነን። ይህን አፌን ሞልቼ ነው የምናገረው። አፌን ሞልቼ ሁለት ነን፣ እኔና ቴዲ ሞገስ። ቴዲ ሞገስ የእሱን ያጻጻፍ ነገር ይዞታል፣ እኔ ትቼዋለሁ። ማንበቡ ይበቃኛል ብዬ ትቼዋለሁ። ቢያዝ ግን አሪፍ ነበር። እኔ በጆሮ የሰማሁትን ልንገርህ። ዶክተር አዲስ አለማየሁ ዶክተር የተባሉ ጊዜ፣ የዶክትሬት ዲግሪ የተሰጣቸው ጊዜ ሜጋ ሰይጣን ቤት እዛ አንድ ፕሮግራም ተዘጋጅቶ ነበረ። እዛ ፕሮግራም ላይ የእሳቸውን ግጥም አነበበ። እሳቸው ሲናገሩ የሰማሁትን ልንገርህ። እኔ ጻፍኩት፣ ወጋየሁ ነፍስ ዘራበት፣ እድሜ ደጉ እኔ ስንት ዓመት በ400 ምናምን ገጽ የደከምኩበትን ይኸው በ5 ገጽ እንዲቀንቦ የሚመጣ ጸሐፊ ደግሞ አሳየኝ አሉ። ወስደው ሸልሞታል። እቤት ወስደው በ5 ገጽ ሰራው በግጥም። ግን የትም ቦታ ላይ ሰምቼ አላውቅም። ሲወራለትም አልተሰማም። እንደዚህ ከሆነ እንዴት ያድጋል? ለሱ ምንም አይደለም፣ እሱ ሰርቶ ሄዷል። ምናልባት መጪ ትውልድ ሲያጠናው ሊያነሳው ይችላል። ምንም ጥርጥር የለም። ሰርቷል። መጽሐፍ አይደለም አልኩ፣ ማንበብ እንኳን ሁለት ነው። ይኸውልህ ከላይ ስትነሳ ምን ይላል መሰለህ? አንዱ ሞኝ አንግስ ተግቶ እንደሰከረ ፍትወት አናቱ ላይ ወጥቶ የሚያደርገውን አሳጥቶ ያላጥባት አደሮ ሲያወራጨው መለኮት መቅሰፍት አውርዶ የሰው ልጅ በንፍር ውሃ ሟምቶ ሲቀልጥ እንደጨው የነገሩ መነሻ የጥፋቱ ቁርሾ የቅጣቱ ውርጅብኝ ሂድበት ነው ሂጅብኝ። ምን ግድ ያለው ዲበኩሉ የፍትህ አምላክ እንጂ እሱ ለሰውማ ራሱ ነው ዋሱ ልቡ ያመላከተው ነው ምሱ ከጀንበር መፍለቂያ ከጽዮን ከቅኔ ቤት መሪጌታ ኤደንን እስካቀፋት ጊሽ አባይ ጊዮን አለት እንደ በቆሎ እሸት ፈልፍለው ቤተ መቅደሳቸውን ንሰው በፍቅርና በትህትና ተገርተው ሞኝ ባያፍር ዘመዱ ይነፍር ብለው ቁልቁል እንደ ጅረት ፈሰው የጠበቃ ማድረጉ ነገርም በወግ መርምሮ ሲሆን ሎሚ ተሁለት አስታርቆ እንደ ራስ ፈርዶ ጠበቃ ብሎ ባህር ላይ በማሳረጉ እንጂ ዳኛ ፊት ማን ያደርገው ነበር ባለሟል። ለሱ እንጂ ሰበር ሰሚ ችሎት ለሱ እንጂ ለማ ተሰይሟል። ከሳሽና ተከሳሽማ ግራ ቀኝ ነው መቆሚያቸው ምሰሶ ቢሻው ከጭንቅ ያወጣ ቢሻው ሊያዳፍኑ ምሰሶው እንዴት እንደ ሰዶም በኮንዶም ምን ባይነን እኛ በለው የምንል ወርደ ስማ የምንል ፈርደ ይህን ይላል ሙሉጌታ። ከግጥምነቱ ውጭ አልፈ ስትሄድ እኮ ቋንቋዎቹ አቀድም ያልኩ ቋንቋዎች አሉ። Rich ነው።
ቋንቋን አዳቅሎ መፍጠር ምናምን ራሱ አንዱን ቋንቋ ከአንዱ ቋንቋ ጋር እንደሱ አይነት ብቃቶች።
ሞኝ አንግስ ተግቶ እንደሰከረ ፍትወት አናቱ ላይ ወጥቶ የሚያደርገውን አሳጥቶ ላይ ነው ያለቀው ግጥም የሆነው። ትልቅ ቅኔ ጸሐፊ ነው። በደንብ ነው የማውቀው። ከሞተ በኋላ የሚያውቀው ሰው ሲበዛ እኔ አላውቀውም ብዬ ዝም አልኩ እንጂ ምን ላድርግ? እውነቴን ነው። እሱ የሚያውቃቸውን ሰዎች እኔ አውቃለሁ። ስለዚህ ዝም ነው ማለት ያለብን። እንደዚህ ጊዜ ስታገኝ ትነግርለታለህ። ጀግና እንደነበር ታወራለታለህ። እዛ ገብቼ ተሻምቼ አላወራም። እና ለዚህ ምስክሩ ደግሞ ድፍን ተረት ሰፈር መጠየቅ ይቻላል። ልጁንም መጠየቅ ይቻላል። በደንብ አሳምሬ ነው የማውቀው። አንዴ ይሄ የአባይ ግድብ ሳይጀምር በፊት ሬዲዮ ላይ ሰማሁና አባይን እኔም እንዳቅሜ ልናገረው ትንሽ ግጥም ጻፍ አድርጌ ሰጠሁት። አየውና ጭቅጭቅ አድርጎ ጣለው።
ያንተን?
አዎ። ከዛ ጠየቅኩት። እንደው አቡላላ ብለህ ተወኛለህ። ያው እንደ ወሎ ነው የሚያወራው። ከዛ እኔ ደግሞ ከንክኖኛል። ቆየውና አነሳሁት። ከዛ ይኸውልህ መኮንን ያለኝ አንድ ጊዜ አለኝ የዚህ አበበ ተካ ዘፈን ወጥቶ ዓለም ቀልጧል አለ። በኋላ ተነሳንና ኮንሰርት ይሉት ነገር ልናሳይ አብረን ባህር ዳር ሄደናል። ባህር ዳር ሄደን እነሱም ወደ ጭፈራቸው፣ እኔም ሆቴል class ውስጥ ቁጭ ብዬ እንዲህ ሳይወጣ ነን አለ፣ ተናነቀኝ አለ። ከዛ ብድግ አልኩና ጻፍ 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 አደረኩና ቁጭ አድርጌው ሌሊት እንዲህ በጀርባዬ እንደመጣሁ አለ፣ እንደተኛሁ አለ፣ መጣልህ አለኝ። እኔ ደግሞ ወይ እዛው ከኮንሰርት ሰዎች የመጡ መስሎኛል። ማ አልኩት። አባይ። እንዲህ ቁልቁል እያየ ሙሉጌታ ምን ነው፣ ምን በደልኩ እንዴ? ከብቱ ይጠጣኛል፣ እርሻው ይጠጣኛል፣ የቆሸሸ ይታጠብብኛል፣ ጎበዝ ገበሬም ጠልፎ ያስገባኛል። የራበው መጥቶ ተኔ አይደለም እንዴ እናቱ ሲጠላ ሰውን አውጥቶ የሚበላው? ከዚህ በላይ ምን ላድርግ? እኔ ሽቅብ አልፈስ አለኝ። ከዛ ወዲያው ብድግ ብዬ ሄጄ ብጭቅጭቅ አድርጌ ድልድዩ ላይ ቆሜ ለቀቅኩት አለ። ያንን ልክ እንደኔ ማለት ነው።
ልክ እንዳንተ።
እና እንደዚህ አይነት ሰው ነው። ብዙ ብዙ አውርተናል። እና በቃ ትልቅ ትምህርት ቤት ነበር። ትልቅ ግን ምንም ምንም ዋጋ የለም። ውዳሴም ሙገሳም ምንም ምንም በሰራው ልክ ካልሆነና ባወቀው ከሆነ ከበባው የልጆቻችንን ትምህርት ቤቶች እየዘጋን መሆኑን ማወቅ ብቻ ነው በቂ ነው። አንድም አዋቂን ሰው ምኑንም ነገር ሳታስቀርጥ እንደዚሁ የሚሄዱ ከሆነ የልጆቻችን ትምህርት ቤት እየተዘጋ ነው።
በጣም።
አዎ። እና ኪነ ጥበብ ደግሞ የእውነት ነው፣ የእውነት ነው። የጥበብ መጀመሪያው እግዚአብሔርን መፍራት ነው ይላል። ለእግዚአብሔሩ ስንል እንደነዚህ አይነት ሰዎችን ታሪክ ካላስቀመጥን፣ እንደነዚህ አይነት ሰዎችን መታሰቢያቸውን ካላረግን፣ እንደነዚህ አይነት ሰዎችን እውቀት ካላስቀረን ትምህርት ቤት lock እያደረግን እየዘጋን ነው እንጂ እነሱ ምንም አይሆኑ፣ እነሱ ሄደዋል። ማንም ሰው ዝና ከሞት አስቀርቶት አያውቅም። ማንም ሰው ዝና የሚጠቅመው ለትውልድ ነው። እከሌ ምን ነበር ብሎ እንዲያጠና ያነሳሳል። የተነሳሳው ያጠነዋል። በዛ ቦይ መሄድ ይቻላል። እኛ እየዘጋን ከሄድን የማንንም ታሪክ ካላስቀረን፣ ባውቅልሃለሁ እወቅልኝ በንክኪ በእከክ መተካከክ ከሆነ ታሪክ ዝና የሚቀመጠው በልጆቻችን ላይ እያላገጥን መሆኑን ብቻ ነው። በልጆቻችን እውቀት ላይ እየተጫወትን መሆኑን ብቻ ማወቁ በቂ ነው እንጂ ሙሉጌታ ተስፋዬ ብዙ ሊነሱ የሚገባው ብዙ ታሪኮች አሉት። ይህን ነው የምልህ።
ያልታየ ማንነት ስንል ይሄንን ነው። እያወጋን ነው፣ እየተጫወትን ነው። እንግዲህ እንደሰማችሁት ነው። ያልታየ ማንነት ስንል አንዳንድ ቦታ ይታወቃል፣ አንዳንድ ቦታ አይታወቅም። ለማያውቀው እናሳውቅ ነው። ስለዚህ እኔ እጅግ በጣም ደስ የሚል ቆይታ እያደረግኩኝ ነው። የሞኬ ያልታወቀ ማንነት፣ ያልታየ ማንነት ይሄ ነው። ሌላው ደግ ደጉን ነገር ሌላ ጫፍ ጫፍ ያለውን አውርተናል። ትልቅ ቁም ነገር ነው እያወራን ያለ ነው። እንደው ዝም ብሎ ወጣ አላርጋችሁና ከዛ አንዲት ነገር እንደው ሳትጠይቀው እንዳታልፍ ያሉኝ ነው። የማያወራ ሰው አይወድም መኮንን ላከ። የማያወራ ሰው አይወድም፣ በጣም ነው የሚጠየፈው አሉኝ።
ሰው ነፍስ ካለ ማውራት አለበት። እንዳፈጣጠራችን እናውቃለን፣ ይገባኛል። ግን ሰውየው የማያወራ ከሆነ አንተ ስታወራው ሊያወራ ይገባል።
ቢያንስ ካስጀመርክለት።
አዎ፣ ከፈትክለት። ምክንያቱም እሱ ውስጥ ምጎት አለ። ልትቀበለው ይገባል፣ ልታውቀው ይገባል። እኔ እኔነቴን ስሰጥህ አንተ ትሰጠኛለህ እኮ ወደ ሳይሆን በግድ። ስለዚህ እኔ እሰጥሃለሁ። እኔ ሰጥቼ ካላወራኸኝ ምን ታደርግልኛለህ?
ምንድን ነው የምትለው? እንደውም እኔ ገጥሞኝ ያውቃልና ኧረ አውራ፣ እኔ ካልተወራ ሊሄድ ነው ብለህ።
አዎ፣ አይቆጭህም ወይ እለዋለሁ። አሁን ብዙ ጊዜ አይቆጭህም እለዋለሁ። አለማውራት አይቆጭህም ወይ እንዴ? አሁን ቤት ስትሄድ አይቆጭህም? እያወራ በነገራችን ላይ አንድ ሰው ብዙ ነው የመናገር ሳይሆን ተናግሮ የማሳመን ችግር ሊኖር ይችላል። እህ ብለህ ካዳመጥከው ግን እሱም እያዳመጥከው መሆኑ ሲገባው የሚስተካከል ነገር አለ። አንዳንዱ ይደመድማል። እኔ እኮ ተናግሬ ማሳመን አልችልም ብሎ ራሱ ደምድሟል። የዛ ችግር እንትን አንተ ጆሮ መስጠት ነው። አንተ ጆሮ ሰጥተኸው ካላወራ ኪሳራ ነው። ሌላ ምን ያደርጋል? ባዶ ሰው የሌለበትን ቦታ ቁጭ አልክ፣ እሱም ኖረ ቁጭ አልክ፣ ያው ነው።
ባፍ ግፍ መዋል ነው።
አዎ፣ በኋላ ይቆጫል፣ ይቆጫል።
መብላት ብቻ።
በኋላ ያው ወደ እውነቱ መሄድ ስለማይቀር እንደው ምንም ሳላወራ በጣም የሚቆጨኝ ሳላወራ መሞቴ ነው።
አዎ፣ አንድ ሰውን አልክ፣ እንደውም እንደዚህ አልክ፣ በአፍ እኮ ግፍ እየሰራብን ነው፣ መብላት ብቻ።
ግፍ ነው መብላት ብቻ ምን ያደርጋል?
ሌላኛው ነገር ሙዚቃ፣ ለሙዚቃ ያለህ ከኪነ ጥበብ ዘርፎች ያው ግጥምም አየህ ምንም ትወዳለህ፣ ግን ለሙዚቃ በጣም ልዩ ፍቅር አለህ። በተለይ ቆየት ላሉት ሙዚቃዎች እና ከዛ ውስጥ ደግሞ ለጥላሁን ላቅ ያለ ፍቅር አለ።
እኔ ዘፈኖችን እንደ play ነው የማያቸው። Character ኦች አሉ። እነዛ character ኦች ምን እንደሆነ ጉዳዩ፣ ርዕሰ ጉዳዩ ምን እንደሆነ ይነግራል። የሚጣል የሌለው ስሰማው እያየሁት ነው። ገላጭም ነው፣ አዘፋፈኑ ገላጭም ነው። ዜማዎቹም ይገርሙኛል። እሱ ብቻ ሳይሆን እነዚህ ረዘም ያለ ጊዜ የወሰዱ፣ ስለዚህ ሁልጊዜ ስከፍት እሱን ነው የምከፍተው። አንዳንዴ የከፈትኩት ሰዓት የኔን ስሜት ደግሞ የማገኝባቸው ዘፈኖች አሉ። የኔ ስሜት መስማት ብቻ አይደለም፣ እንደቻልኩ እኮ ዘፍነዋለሁ እኔ በደንብ። አልመለስም። እዋት ስትናፍቀ
ተመለስ ተመለስ።
አለው።
አለ።
እንግዲህ አለው። እና ብዙ ጊዜ እዘፍናቸዋለሁ የምልህ ከባለቤትም ጋራ
እዚህ ጋር ያዝልኝ። አሁን እንደው ምን አስታወስከኝ፣ በላይ መኮንን ይታወቃል። በቃ 10 ስልክ ከደወለ አምስት ስድስት ሰባቱ ምናልባት ለአንድ ሰው ነው ይደውላል፣ ይዘፍናል። ለማን ነው?
ለባለቤቴ ነው፣ ለሰላም።
ሰላም ሰማው። ሰላም ሰማው ትልና
ቀጥሎ ዘፈን ነው።
ዘፈን ነው። ካነሳችን ሞክር።
ታነሳለች፣ ታነሳለች። ቅድም እንዳልከው ነው። ጠዋት አንዳንድ ጊዜ ስከፍተው እኔ የሚያጋጥመኝን ነገር እሰማለሁ አልኩህ።
አዎ።
እና መቼ ዕለት ትላንትና ነው መሰለኝ ጮክ ብዬ ተናግሬያት ቀይም ብላለች። አሁን ቅድም ስንከፍተው አላየም?
አዎ።
ይቅርታ ለምናለው ጥፋቴን አውቄያለሁ የሚል።
አዎ አዎ።
ታክሲ
መጣ አዎ። ሙዚቃ ብቻ ነው የጥላሁን
ሰማው ያለው ነግሬያቸዋለሁ። አሁን ይኸውልሽ ትናንትና ጮኬባት አስቀይሜያታለሁ። ቅድም የከፈትኩት ዘፈን ላይ ብዬ ጥላሁን እየነገርኳቸው ነበረ። Interview እያደረጉኝ ነው። እና አሁን እስቲ ደውልላት ካነሳችልህ አለው። አይ ማንሳቱን ታነሳልኛለች አልኳቸው። ይኸው አንስታለች።
ሰላም።
ሰላም።
Speaker ላይ ሆናል። ሰላም ሰማው። ሰለሞን ሙሄ ነኝ። መቼም በስም ታውቂኛለሽ ግን።
አዎ።
ወዬ ምን ብዬ ጠየቅኩት መሰለሽ? ስልክ 10 ከደወልክ ሰባቱ ስድስቱ ለአንድ ሰው ነው። እሷ ማነች አልኩት። ሰላም ሰማው ነች አለኝ። ከዛ ምን ታደርጋለህ ስለው ዘፍናለሁ አለኝ። አንዱ ዘፈን እስኪ እንደው ከሚዘፍንልሽ ዘፈን እስኪ እንደው የማን ይበዛል? እስኪ እንደው አንዱን አብዝቶ የሚዘፍነው አንዱን በይልኝ። አብዝቶ የሚዘፍነውን አንዱን በይልኝ። የሚለው አለ። ሰላምዬ ከገባሽ አይቀር ሞኬ ላንቺ ይዘፍናል። ምንም ጥያቄ የለውም። ይወድሻል፣ ያፈቅርሻል። እንደው ድንገት ነው ስራ መሀል ብድግ ስልክ ብድግ ያደርግና ይዘፍናል። እንደው በስራ አጋጣሚ አግኝቼዋለሁ። ከዛ እኔ በሱ ቀንቼ ብዙ ቀን ደውያለሁ ሚስቴ ጋር እና መዝፈኑን አልቻልኩበትም እንጂ እና እንደው ምን አይነት ባል ነው በእናትሽ?
እኔ እስክምገልጸዋለሁ ብለህ ነው። ብዙ መልካም ነው። ለእኔ ወንድሜም አባቴም ጓደኛዬም፣ ጓደኛ የለኝም። እሱን ብዬ ነው የመጣሁት። ራሱ ካራን አላውቀውም ነበር እና ለእኔ ሁሉ ነገሬ እጅግ መልካም። በእውነት አሁን እንትን ነው ብዬ ሳይሆን በቃ ለሱ ቃል የለኝም የምገልጸው እና ለእኔ ወንድሜም አባቴም ጓደኛዬም።
እሱም ብዬ ነው እሱም ብዬ ነው የመጣሁት።
ጓደኛ የለኝም።
እሺ በጣም ደስ ይላል። እሱም ብዬ ነው የመጣሁት አልሽኝና በቃ ማለት ተዋወቃችሁ እሱም ብለሽ ነው ወደ አዲስ አበባ የመጣሽው?
ማለት ይሄ ካራ የሚባለውን ሰፈር ራሱ አላውቀውም። እሱን በቃ
ሰው አልነበረም ያኔ፣ ባዶ ነበር።
እና ለእኔ መልካም ባል ነው። በጣም አክባሪ ነው። ወንድሜ ነው። የሚሰጠኝ ክብር በጣም ደስ ይለኛል። እና በጣም መልካም ሰው ነው።
ለልጆቹስ ምን አይነት አባት ነው?
እኔ ለልጆቼም እላለሁ፣ ምክንያቱም እናትንም አባትንም የሚያጠቃልል ነው። ሁለቱንም የያዘ አባት ነው። በእውነት እውነት ነው የምልህ እና ለልጆቹ በጣም መልካም አባት። በአጋጣሚ ሴቱ ልጁ ስታየው ሁሉ ታለቅስለታለች። ለራሱ ሳይኖር ለእኛ ነው የሚኖረው። ቢከፋውም ቢደሰትም አያውቁትም። ገባህ? እነሱ ፊቱ አያንጸባርቅም ምንም ነገር። እና ጥሩ አባት በጣም። እኔ የእናትንም ራሱ ቦታ ብሰጠው ደስ ይለኛል።
የእኔ እናት ኑሪልን። አንቺም በጣም መልካም ሚስት ነሽ። ማለት ሰው በሰጠው ልክ አይደለም የሚቀበለው። ምን ትመኝለታለሽ? እንደው ምን ትይናለሽ?
ረጅም እድሜ ይስጥልኝ። ምክንያቱም በእውነት በእውነት ነው የምልህ እና ደግሞ አንዳንዴ ድስት ሲል የሆነ ነገር ይሆን ይሆን ብዬ እንትን እላለሁ። በቃ ረጅም እድሜ እመኝለታለሁ።
አሜን።
አብረን እንድናረጅ በላት።
አብዝቶ አብዝቶ።
አብረን እንድናረጅ ነው የምንፈልገው ይልሻል።
አዎ እሱማ ግድ ነው። እሱማ ግድ ነው። ከእኔም ራሱ ጨምሮ ይስጠው ነው የምለው እኔ፣ ምክንያቱም
ከእኔም ጨምሮ ይስጥህ እያለች ነው።
አይ አብረን ነው በላት።
አይ አብረን ነው።
እንደመጣን ካራ።
እድሜና ጤና ይስጥልኝ።
አሜን አሜን። ሰላምዬ በጣም ነው የማመሰግነው። ዘፍኖልሽ ነው የምንሰናበተው።
ወይ?
ዛሬ ዘፍኖልሽ ነው የምንሰናበተው።
እንዴ ግድ ነው።
ግድ ነው።
ይቅርታ ለምናለው ጥፋቴን አውቄያለሁ። ይቅርታ ለምናለው ጥፋቴን አውቄያለሁ። ሕይወት ስትናፍቀኝ ካራ ላይ ቁጭ ብላ አይ በይ ቻው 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 ቻው፣ ሰላም ዋል። እና ይህን ይመስላል ሰሌ።
በጣም ደስ ይላል። አንድ ጊዜ አልክ የተባለው በቃ በጣም ውድ መኪና ይዞ አንድ ሰው ታስታውሳለህ? እሱን አውራኝ እስኪ።
አዎ፣ እችን የፈረደባት የኔን ይዤ ለእኔ እሷ ከምንም በላይ ነች እኮ። እና ወደ 22 ወደ መድኃኒዓለም እየሄድኩ ከኋላ ፒ ፒ ፒ ፒ ፒ ፒ ያደርጋል። እንዴ እንግዲህ ምን ይደረጋል ለሰላምታ ነው ብዬ ያው እንዲፎቀቅ አድርጌለት ገባና እንዲህ ብሎ እንዴ አንተ እቺ ነች እንደ መኪና አለ። እንዴ ለዛ ሁሉ ክላክስ ይሄን ለመጠየቅ ነው እንዴ? በጣም የሚገርም እኮ ነው። ሰው የያዘው አይወራም። እኔ እኮ ሰርቼ ነው አልኩት። እኛስ አለኝ መች ትናገራላችሁ? አትናገሩ። ምክንያቱም እየተጫወትክም እኔ ቆሜ በእግሬ አቁምልኝ አላልኩት። የትራፊክ የሚያዘው ሕግ ጠብቄ እየሄድኩ ነው። ለእሱ ብዬ እንደውም ራሴን ላደጋ አጋልጬ በዚህ በኩል ነው ያስገባሁት። እንዴት ዋልክ ይበልጣል። የትኛው ነው ደግነቱ? ሞራል የለኝም እንጂ ሞራል ቢኖረኝስ ምን ማለት ነው?
የሚነካ ይሄ በእንዲያ ነገር የሚነካ
አይ በእንደዚህ አይነት ነገር እኔ የለሁበትም።
አዎ፣ እንደውም ቃል በቃል ያልክ የነበረው ምንድን ነው? ይሄ ይህቺ ነች መኪና ሲል፣ አዎ የኛ ስራ እኮ ሙስና የለውም ማለት
እቺ ነች እንደ መኪና። አዎ እኔ እኮ ሰርቼ ነው።
አዎ ሙስና የለውም።
እኛስ አለኝ እኔ እንጃ የእኛ ሙስና የለውም። እርግጡን መነጋገር ጥሩ ነው። እና ይህን ያህል በረህ፣ ይህን ያህል ራሴን ላደጋ አጋልጬ ቦታ ለቅቄ ጥያቄው ይሄ መሆን ነበረበት?
አልነበረበትም።
ከዛ ከፊቴ ሲሄድ ሁለቱም አነሱብኝ፣ መኪናውም እሱ ደግሞ ከሁሉ ያናድደኝ የመኪናዋ ማነስ እሱን መያዝ። እውነቴን ነው የምልህ፣ እንደዚህ አይነት ሰው ይዛ ነው ይህን የመሰለ መኪና ምንም ያሳዝናል።
ይገጥሙሃል እንዲህ አይነት ነገሮች አይደለ? ብዙ።
አዎ ያጋጥማል። ጠልተህ ነው እኮ አይደለም መኪናውን። እኔ እኮ የሚገርመኝ ነገር አገርህን ታውቃታለህ፣ ኢኮኖሚውን ታውቀዋለህ። እንዴ አሜሪካ አይደለም እኮ ይሄ። ለምነን እኮ ነው ያንንም እኮ እዚህ የደረስነው እኮ። ትምህርት ቤት የለም። በራሳችን ጥረት እኮ ነው እዚህ የደረስነው። የሚያግዝ አካል የለም። በሌላ ሀገር ፊልም ይደጎማል፣ አይደጎሙም። ቢደጎሙም እዚህ ያሉ ፕሮዲውሰሮች አያቀምሱም እንዴ። ከዚህ መነሻን አይተው ሊያዝኑልህ፣ ሊተባበሩ፣ ሊረዱህ ሲገባ እኔ 1 ሚሊዮን ብር መኪና ይበዛብኛል። እንደዚች ሀገር ነው የምኖረው። እንዴ እንደነሱ እኮ መሄድ እችልበታለሁ እኮ። አልሄድም፣ ግን አልሄድም። ሺህ ጊዜ ድሃ ሆኜ እቀራለሁ እንጂ አልሄድም። ማንም የሚሄድበትን መንገድ አውቀዋለሁ። ግልጽ ያለ ተጠይቄ አላረገውም፣ አላረገውም። እንዴ አንድ ቀን የእውነት አምላክ አላት እኮ ይህች ሀገር። ያኔ ስመጣ ቆማለሁ፣ ያኔ እኔ ይዘዋለሁ እንጂ እንዴት ጨው ያልን ያራዳ ልጆች ማርያምን ሸሚዝ እያለ ባካውት እናውጣለን። ማርያምን እንዴ ደግሞ የጠፋናል እንዴ አናረገውም፣ ግን አላረገውም። ያደግኩበትም አይፈቅድም።
አዎ፣ እንደዚሁ እንደ አድናቆቱ ላይ ልክ እንደዚህ የሚያበሳቸው እንዳሉ ሁሉ እጅግ በጣም ደግሞ እድለኛ ነህ። በጣም ማለት በርካታ ሰዎች ጋር ተወዳጅ ነህ።
እንዴ እግዚአብሔር ይመስገን።
ለምሳሌ ዛሬ አብረን እኔ ሌላ ጊዜ ሲሄድ እንደ እግዚአብሔር ይመስገን አምስት ሰዎች ሲሄዱ አንዱ ሊያቀኝ ይችላል። ዛሬ አንተን ነው ሁሉም ሰው እንትን ሲል የነበረውና ደግሞ በእንትን እድለኛ ነህ።
እኔ እንትኑ አለኝ፣ ጠዋት ከቤትም ስወጣ እኔ ነግሬው ነው የምወጣው። ፈጣሪ ሆይ የሰው መውደዱን የቀኝ መንገዱን አድርግልኝ፣ እኔ እሮጣለሁ፣ አንተ መንገዴን አሳምርልኝ። ትቻቸው የሄድኩት ለአንተ ነው፣ አደራ ቤተሰቡን ብዬ ነው የምወጣው። በጸሎት ልክ አግኝቻለሁ፣ አገኛለሁ። ስወጣ ፈገግ ካልኩ ዓለም ፈገግ ትላለች። አሁን እኔ ስወጣ ከእንትን ጀምሮ እንደዚህ ግራና ቀኝ አጅቦኝ ነው የሚሄደው። ከሳሊ ተመራ ተባለች የጥላሁን ከፍቼ እየዘፈንኩ ነው የሚሄደው። እየዘፈንኩ ወጣው፣ እየዘፈንኩ ነው የምመጣው። ደግሞ ቀላል እኮ ነው። ፍቅር ሰጠ ፍቅር መቀበል ነው። ምን ይከብዳል? አሁን ያልኩ ሰውዬ እንግዲህ ይህን ስራ ከጀመርኩ በስንት ዓመት አንድ ያጋጠመኝ ሰው ነው። ይህች ነች መኪና። ስለዚህ ይሄ ሰውዬ አሁን በዚህ ሁሉ ህዝብ አይሸፈንም። የለም፣ የሌለ ሰው ነው። ትዝም ብሎኝ አያውቅም። እንደዚህ ሲነሳ ትዝ ይለኛል እንጂ እኔ ትዝ ብሎኝ አያውቅም። እና የሰው ፍቅሩ አለ። ለዚህ ደግሞ አደራ እየተውብህ ነው። ሲያጨበጭቡልህም ሲያደንቁህም ምን ሲሉህም ጨረስክ አላሉ። አደራ የሚቀጥለውን ስራ ላይ ደግሞ በደንብ ጥሩ ነገር እንጠብቃለን እያሉ ነው። አደራ እያሉ ነው። ስለዚህ እኔም ደግሞ ያው ወደኋላ የምለው ነገር የለኝም። ምክንያቱም እኔ ለፕሮዲውሰር አይደለም የምሰራው፣ ለህዝቡ ነው የምሰራው። አንዳንዱ ለፕሮዲውሰሩ ይመስለዋል። እኔ ለህዝቡ ነው የምሰራው። ፕሮዲውሰሩ ፊልም ሲኖረው ነው የምንገናኘው። 365 ቀን የማገኘው ግን ህዝቡን ነው። ስለዚህ እህ ብዬ የሚስተካከለውን አስተካክለን መስመር የሚይዘውን መስመር አስይዘን እንደዚህ ቀን ቀን ስንታይ እናምራለን እንጂ ሌሊት እኮ ብንታይ ሊያየን የሚፈልግም አይኖርም። ከነ እንቅልፍ እንደዛ ነው።
አዎ፣ የአድናቂዎችህ ይሄ በአድናቂዎችህ መወደድህ ምናምን ልኩ እስከምን ድረስ ነው? እኔ የማውቀው አንድ ነገር የሆነ ጊዜ አልነበርክም ሀገር ውስጥ፣ ወደ ግሪክ አካባቢ ሄደህ ነበርና ምን ስራ ገጥሞ ሄድክ አልኩህ። አይ ወዳጆቼ ጠርተውኝ ነው አልከኝ። እዛ ድረስ ነው እንግዲህ። አይ ወዳጆቼ ጠርተውኝ እዛ እነሱ ጋር ቆይቼ ተጫውቼ መጣሁ አልከኝ። እዛ ድረስ ነው አይደለም? ሄደህ ነበር?
አዎ ሄጄ ነበር።
አዎ።
እሱማ እኮ ብዙ እኮ አለ እኮ፣ ብዙ ሊያደርጉልህ የሚፈልጉ አሉ። ግን ይሄኛው አደራ ይበልጥብኛል። እኔ አደራ የህዝብ ሲሆን ከበድ ይላል። ስለዚህ ትልቁ ትኩረቴ ህዝብን እንትን ያለ እንጂ ያው ግለሰብ ላይ ሲሆን መሳነፍም ይመጣል። ስለዚህ ሌቷን specially ያው ሌቱ ይመቻል ራስን እንትን ለማለት፣ በዛ ሰዓት ነው የምንሰራቸው። ጉልበትም የሚሆንህ ደግሞ ያው ራሱ audience ኡ ነው። እንዳልከው በየመንገዱ ሲያገኝህ፣ በሄድክበት ቦታ የሚያደርግልህ አቀባበል፣ የሚሰጥህ ፈገግታው ምኑ ምኑ፣ እኔ ፈገግታ ይሸውደኛል። በጣም ነው ደስ የሚለኝ። ፈገግ ሲል አንድ ሰው ውበቱ አንተ ውስጥ ይገባል፣ አንተ ውስጥ ይገባል። ስለዚህ እኔ ቀኑን ሙሉ በደስታ ነው የምውለው ማለት ነው። ሁሉም ሳይ ፈገግ ሲል ስራ ሰው ጋር ደርሷል። ስለዚህ እየታየ ስለሆነ የሚታይልህን ነገር ደግሞ ማሳመር፣ ለማሳመር ደግሞ ጥረት ማድረግ ያንተ ይሆናል ማለት ነው። ስለዚህ ብዙ ጊዜ ስላላደረገው ብዙ ጊዜም ስኬታማ ነው ይመስለኛል። ደግሞ ሰው ላይ የምታየው ነገር ይነግርሃል።
አዎ፣ ከሰው ጋር ብቻ ሳይሆን ሙያው ላይ መግቢያ ላይ አውርቼዋለሁ። ወደ በኋላ እናወራዋለን ስላልኩኝ የግድ ማውራት ስላለብን ነው። ተወዳጅነቱ ምን ድረስ ነው? አባዬ ነው። ብዙ ልጆች ይወዱሃል። አንድ ሰው ምን ነገረኝ፣ ይደውልኛል ብዬ አልጠበቅኩም ነበረ። ምክንያቱም እኔ ከስራው ጀርባ ነው ያለሁት አለኝ። Best boy የሚባል ወይም የሚላላክ ነው። አንተ ጠፋህ ብሎ ደወለልኝ አለኝ እና ሰዎች ጋር ሳጣራ ነበርና ምናልባት ተወዳጅ የመሆኑ ሚስጥር እንደዚህ የሆኑ ዝም ብሎ ስራው ብቻም አይደለም። አሁን ሙያው ጋር አባዬ ይሉሃል እንግዲህ ሙያው ጋር እና አባዬ ከሚሉ የተወሰኑ ሰዎችን አውርቻለሁ። የእውነት እንደ አባት የሚያዩ አሉ። ከዛ ውጭ ደግሞ በእድሜም ከፍ ብሎ ከአንተ አባዬ ብሎ ነው የሚጠሩ። እሱ ቅጽል ስም እንዴት መጣ?
እሷ ቅጽል ስም አወጣጥ ያው በክበቡ ጋር በነበረን ጊዜ በተሰራች ስራ ነው። እንደ ገድ ነች ምላት። አብዛኛው ጊዜ ህዝቡ ጋር በተለይ ባለሙያው ጋር የገባው ግን የእውነት አባዬ የሚሉ ብለው የሚያስቡ አሉ። እሱ ደግሞ በግል የምታደርገው ግንኙነት ላይ ይወሰናል። እኔ ብዙ ጊዜ አብዛኛዎቹ ሲቸግሩ መታቸው የሚያማክሩኝ እኔን ነው። ሲያማክሩኝ እኔም አባይ የሚለው ነገር ተጠናውቶኛል። በነገራችን ላይ በጣም ፈልገው በጣም ደስ የሚለኝ አሁን መኮንን በተለይ ላልዞር እችላለሁ እና በጣም ከመለመዱ የተነሳ ብዙ ሰው አብዛኛው ሰው አሁን አባዬ አባዬ ነው የሚለው። እንዳልከው ቅድም አባቶችም አባዬ የሚሉ አሉ። ያ ከልምድ ብቻ አይመስለኝም፣ ከአጨዋወቴም አንድ፣ ሁለተኛ ከሰዎች ጋር የሚፈጥረው ቅርበት የሚሰጠኝ ስሜት፣ ለሰዎቹ የሚሰጣቸው ስሜት አባዬ የሚያስብላቸው፣ እኔም ደግሞ ደስ ይለኛል። አይገርምም? በጣም በፊት ምን ያው የተመኘውን አይነት ሳማር ለመድኃኒዓለም እንደነገርኩ ነው። እነዚህ ሽማግሌ ምናምን ምናምን ሰዎች ሲቆሙ፣ ከባል ሀገር የመጡ ሰዎች ሲቆሙ ሲያወሩ ምናምን አብሬው ነበር። የምሰማበት ቦታ ላይ የሚያመቸኝ ቦታ ወና መርጬ ተቀምጬ እነሱን መሆን እሞክር ነበረ። እኔ አሁን ያም ይመስለኛል እንደ መሻትህ ይሌለም እሱም ነገር የደረሰ ይመስለኛል እንጂ አባዬ መባል ከተጀመረ 11 ዓመት ይሆናል። 2000 ነው አይደል? 16 ዓመት ይሆናል። ጋሽ ፖሊሱ የሚል እሱ ሲዲ ላይ ያለውን አባዬ ምናምን እያለ የሚለው ባለሱቁ አከራዩ በእሱ ነው የተጀመረው እና ሚስቱ አርግዛበት ብር እያለች አስቸግረው እሱ ላይ ነው የጀመረው እና ግን ከዛ በኋላ ያለው ነገር እኔም ስጫወትም ደግሞ ሼባዎቹን ነው፣ ሽማግሌ ሽማግሌዎቹን ነው።
ሚስቱ
ከዛ በኋላ እዚህ ሙያ ላይ ያለ እኔ በሁሉም ነው፣ ካሜራማንም light ኦቹም sound ኦቹም ምናምን ጋር ያለኝ ቀረቤታ ጠበቅ ይላል እና ሊያወሩኝ ሲፈልጉ አባዬ ለሆነ ጉዳይ ፈልጌ ነበር። ከዛኛው ሜድ ለአባዬ እኮ ነግሬው እንደዚህ እንደዚህ ብሎ ተዳርሷል። ስለዚህ አባዬ የሚለው ገብቷል። አሁን ልጆቹ ባባ ነው የሚሉት። እኔ አባዬ ቢሉኝ ነው የምመርጠው። ግን አንዴ ለምደውታል። እሷም ሰላም ብትሆን ባባ ነው የምትለው እና አባዬ በጣም ደስ ይለኛል። እኔ አባቴን ወድ ነበር በጣም እና እወደዋለሁ።
አባዬ አባዬ እኛም እንወዳለን በጣም፣ ረጅም እድሜ ይስጥልን ባለቤት እንደተመኘችው።
በጣም። አሜን።
እንግዲህ አሁን ወደ መጨረሻው እየደረስን ነው። ቅድም ጋር መግቢያ ጋር አንድ ነገር አወራን። እንደው ስንሞት ለዛ ካደረሰን አልክ።
አዎ፣ ለዛ ካደረሰን ቂርቆስ።
አዎ፣ ያው ሞት አይቀርም።
አይቀርም።
እንደው ቆጨኝ የምትለው፣ ከመሞቴ በፊት ማድረግ የምፈልገው የምትለው ምን አለ?
ግን አልሞትም፣ አልሞትም። እሱን ሳላደርግ አልሞትም።
ሞት እንዳልነው ነው ማለት።
ምንም አይቀርም። ምንም ተቀባብሎ ቁጭ ያለ ነገር ነው። ምንም አይቀርም። ሳይደርስብኝ ልከውን ነው አሁን የሚያድነን፣ የምንፈልገውን ነገር ለማድረግ ሳይደርስብን ልከውን ነው። ለዚህ ደግሞ ጥረትና የመድኃኒዓለም ፈቃድ ይፈልጋል። ስለዚህ ትልቁ ነገር ጸሎት ነው። የምንፈልገውን አድርገን ወደ እውነቱ ቦታ ለመሄድ እንግዲህ ከዛ በፊት እንዳይቆጨኝ ማድረግ ያለብኝ ያው ንስሐ መግባት።
አንዱ እሱ ነው።
አንዱ እሱ ነው።
አገኘ ነው። ሌላኛው ነገር አገኘ ነው፣ ፈልገን አገኘ ነው።
ተገኘ።
እንግዲህ ሀገርን ትወዳለህ። ምንም በደንብ ብዙ ጊዜ ስንቀመጥ ስናወራ ፍቅራችን፣ ቁጭታችን፣ እልሃችን፣ ምናችን፣ ነገራችን፣ ሀዘናችን ሀገራችን ነች። ብዙ ነገራችን እና አባዬ ሀገሩ እንደመውደዱ አገራዊ ነገሮች፣ ሀገርኛ ነገሮች በየቦታው ስንቅር ሲያደርግ የሆኑ ሰው የሆነው ግን የማይገባ ቦታ እንኳን dialogue ሲጨምር እናያለን። ይሄ አንዱ ነገር ነው። ያንተ የሆኑ ንጥል ያሉ ነገሮች ይታያሉ። አንዱ ሀገርን የመውደድ ምልክት ተብሎ እንግዲህ አንዱ ነገር አገርህ ላይ መኖር ነው። በሀገርህ ምርት መኩራት ነው። በሀገርህ ነገር እንትን ማለት ነው ይባላል። እነ ጋቢን ፊልም ላይ የሀገሩን ነገሮች እነ ጋቢን ፊልም ላይ ይጠቀማቸዋል አባዬ፣ ቲያትር ላይ ምናምን ላይ ይጠቀማቸዋል። አለህ ቤትህ አሉ እነ ጋቢን ምናምን በደንብ ትጠቀማለህ።
አለ ምን ጋቢ እንደኔ ተጠቀሟል እንዴ? ጋቢና ካፖርት ኧረ እንደኔ ተጠቀሟል እንዴ? አሉ አሉ፣ ግን ካሉት የጣልኩት ይበዛል። እስከ መከልከል እኮ የደረስንበት ጊዜ ነበረ እንጂ አንድ ሁለት ሶስት አሉ። ግን ማጥያለሁ፣ ማጥዬ አንሰጥም ሁሉ ተብዬ የተከለከልኩበት ጊዜ ነበር። አሁን ደግሞ ፕሮዲውሰሮቹ አዘጋጅተው ስለሚጠብቁ አሁን ችግር የለም። በፊት ግን ረጅም ጊዜ አዎ፣ ከራሴ ነው ይዤ የምሄደው።
ከራስህ ነው ይዘህ የነበረው?
የዛ ጊዜ ኢትዮጵያ ቴሌቪዥን ብትል ከራስ ነው። ፕሮዲውሰሮቹም የሚያመጡልህ አንተ ጋር የማትተዋወቁት ጋቢ ይሆናል። ስለዚህ የምታውቀው የራስን ጋቢ መያዝ ነው ጥሩ የሚያዋጣው። ምክንያቱም አዘጋጅተህ አጥቦ ምናምን ምናምን ማስቀመጥ፣ የተቀመጠ ይዘው ይመጡ ጥሩ ነው። ግን ብዙ ጊዜ ያ ነገር አይሆንም። ከመቻኮልም የተነሳ፣ ለስራው ትኩረት ከመንሳትም የተነሳ የፈለጉትን ብድግ አድርገው ከየትም ያመጣሉ። ስለዚህ እሱ እንዳይሆን በሚል እንደ ትብብርም አድርገን የራሳችንን እንደዚህ ቀለል ቀለል ያሉትን ከሌላቸውና በማይሆን ነገር ከመስራት፣ በማይመስል ሹራብ፣ ቲሸርት፣ ሸሚዝ ከመስራት በሚመስል ነገር መስራቱ የተሻለ ስለሚሆን እንደሱ እናደርግ ነበር።
መልካም ሁሉም ታሪክ አለው። ታዋቂ ሰዎች፣ ተወዳጅ ሰዎች፣ እነዚህ እንዲህ አይነት ሰዎች ደግሞ የማይታወቅ ጨርሶ ማለት ነው፣ ወይም ደግሞ የሚታወቅ ግን ብዙ ያልተዳረሰ ነገር እናንተ ልትሰሙ የምትፈልጉት ነገር አለ ብዬ የማስባቸውን ሰዎች እያቀረብኩ እያወጋሁ ነው። እጅግ በጣም አድርጌ እወዳችኋለሁ። አብራችሁ ስለነበራችሁ አመሰግናለሁ። የዛሬ የተረኛ ሰው፣ የዛሬ የተረኛ ተወዳጅ ሰው እንግዲህ የነበረኝ መኮንን ላከ አባዬ ነበረ። ከአባዬ ጋር ይሄን ያህል አወጋን። አንድ ነገር እርግጠኛ ሆኜ መናገር እችላለሁ። አባዬ ወይም መኮንን ላከ እናንተ ቀረ ብትሉ፣ ይሄን ነገር ሳትጠይቅልን፣ ይሄን ነገር ሳታወራው፣ ምን ነው በዚህ ጉዳይ ሳታነሱ፣ እንዲህ እንዲህ ሳትጫወቱ እስካሁን ታደርጉ እንደነበረው ማለት ነው። ብዙ የሚቆጩኝ ነገሮች ተፈጥረዋል። ልክ ከእኔ ጋር ያወጉ ሰዎች ከወጡ በኋላ ምን ነው እንዲህ ሳትለው የሚሉ እንደዚህ ነገር ቢሆን ደግሞ አንድ ቀን እግዚአብሔር ዕድሜ ይስጠን ያኔ ስንደርስ እንደሚመጣ፣ አክብሯችሁ እንደሚመጣ እርግጠኛ ነኝ፣ ስለማውቀው ማለት ነው። አንድ ቀን እንደምናስቸግረው እርግጠኛ ነኝ። ቀሩ ለሚባሉ ነገሮች ላላወራ ናቸው። ነገር ግን ሞኬ ዛሬ ቀረ አላወራ ነው ቢሆን ብለህ የምትለኝን ነገር ሳትል ማለት የማትፈልገውን ነገር እድሉ ልስጥና እንጨርስ።
ያው እኔ አሁንም እንግዲህ ስለ ሀገር በተባለው ጉዳይ ላይ ነው። ሀገር ሰላም እንዲሆን፣ ሀገር እንድታድግ ልጆቻችንን በኢትዮጵያዊ ወግና ባህል ስርዓት ልጆቻችንን ትኩረት ሰጥተን እናሳድግ። ኃላፊነቱ የእያንዳንዱ ልጅ የእያንዳንዱ ወላጅ ነው የሚል መፈክር ይዘን ለልጆቻችን ትኩረት እንስጥ ነው። ሌላ ምንም የለም። ምክንያቱም ነገ እነሱ ናቸው። የኔ ጉልበትም ይደክማል፣ ጭንቅም ይደክማል። የሚያሳድጉን የሚንከባከቡ ልጆቹ ናቸው። የሚንከባከበን ልጅ እንፍጠር።
በጣም እኛንም ሀገራችንን።
እኛንም ሀገራችንንም፣ እኛንን ሀገራችን።
አዎ፣ ደስ ይላል። ያሳደግናቸው ልጆች የሚያስረጁ ነው፣ መልካም የሆኑ ሀገር መረከብ የሚችሉ ጠንካሮች እንዲሆኑ አድርገን እንስራቸው ነው የሞኬ የዕለቱ መልእክት። ደህና ሁኑ። ሁሉም ታሪክ አለው። በሌላ ጊዜ እንገናኛለን። የሳምንት ሰው ይበላል።